ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ወዳጅ ወገኖቼ እንኳን ሰላም መጣችሁ። ኢትዮጵያውያን፣ ኤርትራውያን እግዚአብሔር ያክብርልኝ። እንኳን ሰላም መጣችሁ። ክፉ አይንካችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። የማታ እንጀራ ይስጣችሁ። በስራችሁ ሁላ ስኬታማ ሁኑ። በሄዳችሁበት ሁላ እመቤቴ ማርያም ትከተላችሁ። የልብ ድካም በሽታ ምንድን ነው የሚል ነው ዛሬ ይዤላችሁ የመጣሁት። እንግዲህ ቪዲዮውን ትወዱታላችሁ ብዬ አስባለሁ። እኔ ከማነብላችሁ አንዳንድ እኔን ከምታዩኝ እንደው ደግሞ በጣም ቆንጆ ጥሩ ጥሩ ጎበዝ ጎበዝ ዶክተሮች ሐኪሞች አሉ ቲክቶክ ላይ live ላይ የሚያስተምሩ፣ በእንትንም ደግሞ በዩቱብም live ላይ የሚያስተምሩ፣ እነሱን ጥያቄያችሁን እኔ ጋር ያለውን አይታችሁ ወደ እነሱ ሄዳችሁ ደግሞ ጥያቄያችሁን ትጠይቃላችሁ ማለት ነው። ለዛ ነው እኔ ከለራሴ ከማነባቸው ነው ይዤላችሁ የምመጣው። የልብ ድካም በሽታ ማለት ልባችን ላይ በደረሰ ጉዳት ወይንም የአሰራር ለውጥ ወይንም እክል ምክንያት ለተለያዩ የሰውነት ክፍሎች የሚሰራጨው ወይንም የደረሰው ደም በቂ ሳይሆን ሲቀር የሚከሰት የጤና እክል ነው። የልብ ጉዳት ሲባል የልብ ቫልቮች መጥበብ ወይንም መስፋት፣ የልብ ደም ስሮች መጥበብ፣ የልብ ጡንቻዎችና ማቀፊያ መጎዳት ሊሆን ይችላል። የልብ ድካም መንስኤዎች ተፈጥሯዊ፣ ሲወለዱ ያለ የልብ በሽታ ወይንም ከጊዜ በኋላ በሚመጣ የልብ በሽታ ሊሆን ይችላል። በዝቅተኛ የኑሮ ደረጃና በተጨናነቀ አካባቢ የሚኖሩ ህፃናት በተደጋጋሚ በቶንሲል ህመም ይጠቃሉ። ለዚህም ቶንሲል በሽታ የተመረቱ antibody የተባሉ በሽታ ተከላካዮች የልብ ቫልቭን በመጥበብና መስፋት ጋር ተያይዞ የልብ ድካም ይዳርጋሉ። ከፍተኛ የደም ግፊት ከልብ ጡንቻና ከልብ ማቀፊያ በሽታ ጋር ተያይዞ የሚመጣ ሊሆን ይችላል። ከልብ ደም ቧንቧ መጥበብ ጋር ተያይዞ የሚመጣው የልብ ድካም አብዛኛውን በእድሜ መግፋት እና በወንዶች ላይ ይከሰታል። በተጨማሪ ከቤተሰቡ አባል ውስጥ ተመሳሳይ በሽታ ያለበት ሰው ካለ፣ ሲጋራ ማጨስ፣ ከፍተኛ የደም ግፊት፣ ውፍረት፣ የካንሰር፣ የስኳር በሽታ፣ የኮሌስትሮል መጨመር እና የአካል ብቃት እንቅስቃሴ አለማድረግ ለዚህ በሽታ የመጋለጥ እድልዎ ይጨምራል። ሲጋራ ማጨስ፣ ሲጋራ ለደም ቧንቧዎች መጥበብ እንዲያጋልጥ በጥናት ተረጋግጧል። ከፍተኛ የደም ግፊት፣ ለረዥም ጊዜ ሳይታከም የቆየ ከፍተኛ የደም ግፊት የልብ ደም ቧንቧዎችን በማጥበብና የልብ ጡንቻዎችን በማወፈር ለልብ ድካም ይዳርጋል። ጤናማ ያልሆኑ የአመጋገብ ስርዓት መካከል እንዲሁም ከእንስሳት ተዋጽኦ የሚገኙ ስብና ቅባቶችን አብዝቶ መመገብ ደም ውስጥ ኮሌስትሮል መጠን ከፍ በማድረግ ለደም ቧንቧዎች ጥበት ይዳርጋል። የልብ ድካም ምልክቶች በቀላሉ መድከም እና አቅም ማጣት፣ ያለምንም እንቅስቃሴ ወይንም መጠነኛ የአካል እንቅስቃሴ በሚደረግበት ጊዜ የትንፋሽ ማጠር፣ በመኝታ ወቅት በእንቅልፍ ጊዜ የሚከሰቱ ትንፋሽ ማጠር እና ከዚህም ጋር በተያያዥ የመኝታን ራስጌ ከፍ አድርጎ ወይንም ትራስ ደርቦ መጠቀም፣ ከእንቅልፍ የሚቀሰቅስ አስፈሪ እና ከፍተኛ የሆነ የትንፋሽ ማጠር፣ ሌሊት ላይ የሚበረታታ ሳል፣ የእግር ማበጥ ወይንም ከእግር የሚጀምር የሰውነት እብጠት፣ የልብ ምትና ትርታ መጨመር፣ ራስን መሳት፣ የደረት ህመም፣ የምግብ ፍላጎት መቀነስ፣ ማቅለሽለሽ፣ የሆድ መንፋት እና የሆድ ህመም ዋና ዋና ከሚባሉ የልብ ድካም ምልክቶች ውስጥ ይካተታሉ። ይቅርታ። የልብ ድካም ምርመራዎች የደረት ራጅ ወይንም ኤክስሬ፣ ሌሎችም የደም ምርመራዎች የልብ በሽታን ለመለየት እና ለማከም በጣም አስፈላጊ ምርመራዎች ናቸው። የልብ ድካም ሕክምና የልብ ድካም ሕክምና ቀላል የሆኑ በሽታውን የሚያባብሱ ነገሮችን ከማከም እስከ ከፍተኛ የልብ ቀዶ ጥገና ሕክምና እስከ ማድረግ ድረስ ሊያስፈልገው ይችላል። የልብ ድካምን ሊያባብሱ የሚችሉ ነገሮችን ማስወገድና ማከም ለምሳሌ የሳምባ ምች፣ የሽንት ቱቦ ኢንፌክሽን፣ የደም ማነስ፣ ከፍተኛ የደም ግፊት፣ ሐኪም የታዘዙ መድኃኒቶች ማቋረጥ፣ እርግዝና፣ የአልኮል መጠጦችን አብዝቶ መጠጣት፣ ጨው አብዝቶ መጠቀም የልብ ድካምን የሚያባብሱ ሁኔታዎች ናቸው። በሐኪም የታዘዙ የልብ ድካም አጋዥ መድኃኒቶችን በታዘዘልዎት መሰረት በተገቢ ሁኔታ መውሰድ። ከላይ ከተጠቀሱት በተጨማሪ አስፈላጊ ሆኖ ሲገኝ ብቻ የልብ ቀዶ ጥገና ሕክምና በማድረግ በሽታውን መከላከል ይቻላል። የልብ ድካም ያለባቸው ሰዎች አመጋገብ። የልብ ድካም በሽታ ያለባቸው ሰዎች አመጋገባቸው ምን መምሰል ይኖርበታል? የሚመገቡት የጨው መጠን እንዲቀንሱ ይመከራል። በቀን የሚወስዱትን የጨው መጠን ከ2 ወይንም ከ3 ግራም ባይበልጥ ይመከራል። ተመጣጣኝና ሀይል ሰጪ ምግቦችን በትንሽ መጠን ቶሎ ቶሎ መመገብ፣ የአልኮል መጠጦችን አለመጠጣት፣ ሐኪም ወይንም የጤና ባለሙያ ካልታከለ በቀር በርካት ያሉ ፈሳሽ መውሰድ፣ የአካል ብቃት እንቅስቃሴን በተመለከተ ከባድ የሆኑ አካል ብቃት እንቅስቃሴዎችን ማድረግ የልብ ድካም ላለባቸው ሰዎች አይመከርም። ነገር ግን መጠነኛ የሆኑ እንቅስቃሴዎች ማዘወተር እጅግ ጠቀሜታ ነው። የሚችሉትን ያህል የአካል እንቅስቃሴ አየር እና የእግር ጉዞ እንዲያደርጉ ይመከራል። የልብ ድካም መከላከያ መንገዶች ከፍተኛ ደም ግፊትን መቆጣጠር እና ሕክምና በማድረግ፣ ስኳር በሽታን መቆጣጠር፣ ሲጋራ አለማጨስ፣ የሰውነት ክብደት መቆጣጠር፣ የአካል ብቃት እንቅስቃሴ ማድረግ፣ አቅምን ያገናዘበ ቢሆን ይመረጣል። ከፍተኛ ኮሌስትሮል መጠንን በመድኃኒት መቀነስ፣ ህፃናት ቶንሲል ሲታመሙ እንዲታከሙ ማድረግ፣ የታዘዘን መድኃኒት ሳያቋርጡ በአግባቡ መውሰድ ያስፈልጋል። መልካም ጤንነት። ሁላችንም ውድና የተከበራችሁ ቤተሰቦቼ፣ አንዳንዴ ራሳችንን አናቅም እንዴት እንደሆነ፣ ምን እንደሆነ ህመማችን፣ እንዴት እንደሚመጣ፣ እንዴት እንደሚያመን ሳናቅ ብዙ ጊዜ እንሸወድና ራሳችንን ሳናግዝ ህይወት ያልፋል ማለት ነው። ውድና የተከበራችሁ ቤተሰቦቼ፣ እንግዲህ ጥሩ ጥሩ ዶክተሮች፣ ሐኪሞች አሉ በዙሪያችን፣ በቲክቶክም በዩቲዩብም እነሱን እየተከታተላችሁ ራሳችሁን ማገዝ ትችላላችሁ። እኔ በሌላ ቪዲዮ መለስ ብዬ እስክመጣ ድረስ ቸር።